ሰበር ዜና ዕለተ ሰንበት ሐምሌ 13 2017። ጤና ይስጥልን አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የአማራ ፋኖ ብሔራዊ ኃይል በጎጃም በመዲናዋ ባህር ዳርና በደብረ ማርቆስ ሌሊቱን የከተማ ኦፕሬሽን መስራቱን አስታወቀ። የአማራ ፋኖ ኃይሎች በአገዛዙ ይዞታዎች ላይ በባህር ዳርና ደብረ ማርቆስ የቦምብ ጥቃት ፈጽመዋል። ባህር ዳር ቀበሌ 13 ሶስተኛ ፖሊስ ጣቢያ የተመታበት፣ ደብረ ማርቆስ 24 ወታደሮች የሞቱበት የከተማ ኦፕሬሽን ተሰርቷል። አርበኛ አስረስ ማረ ዳምጤም ባህር ዳርን ጎብኝተናታል፣ ብአዴን የሚይዘው የሚጨብጠው አጥቷል ሲልም ተናግሯል። ዝርዝር መረጃም ይዘንበታል። በሌላ በኩል የአፋብኃ የወሎና የጎጃም ጦር በጋራ ውጊያ አድርገዋል። ከተማ ማስለቀቃቸውም ተነግሯል። በውጊያውም የአገዛዙ ጦር የጦር መሪዎችም ሞተዋል። የፋኖ ደጋፊዎችን ያስፈነጠዘ ጥምረትም ተፈጥሯል። ዝርዝር ይዘንበታል። ወዲህ ደግሞ ሸዋ ከአዲስ አበባ ቅርብ ርቀት ላይ አጭዶም እየከመረ ነው። የፋኖ ኃይሎች በሸዋ በሶስት ግንባር ከባድ ውጊያ ሲያደርጉም የሞተው የአገዛዙ ሰራዊት በቁጥሩ አጀብ ያስብላል። ዝርዝር መረጃ ከሸዋ ይዘናል። ወዲህ ደግሞ ኢሳያስ አፈወርቂ ዛቻ የተቀላቀለበት መግለጫ ሰጥተዋል። አብይ አህመድ አርፈህ ካልተቀመጥክ ልክ እናስገባሃለን የሚል መልእክት ባለው በዚህ መግለጫቸው ፕሬዝዳንት ኢሳያስ አፈወርቂም መግለጫቸው በስድብ የታጨቀም እንደነበረም ተመልክተናል። ፕሬዝዳንቱ ቃል በቃል የልጅ ፉከራም፣ እንጭጭ፣ ተላላኪ፣ ወላዋይ፣ መንግስት ተብዬ የሚሉ ቃሎችን አብይ አህመድን ለመግለጽ ተጠቅመዋል። ዝርዝር መረጃም ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በቅድሚያም አርበኛ አስረስ ማረ ዳምጤም ዘወትር የሚባርቁ የአብይ አህመድ ጥይቶች በሚል አንድ አጠር ያለች ጽሁፍ አስነብቧል። እሷን በማቅረብ ጀምራለሁ። አብይ አነጣጥሮ የሚተኩሰው ጥይት ሁሉ የሚባርቅበት ሰው ነው። ለዚህም እንዲሆን ጥቂት ማሳያዎችን እንመልከት በማለት አርበኛ አስረስ ማረ ዳምጤም ይጀምራል። በአግባቡ ወንበሩ ሳይደላደል በጀመረው የቀንጅ ፖለቲካው ከትግራይ የፖለቲካ ኃይል ጋር በገባው እሰጥ አገባ ምክንያት ብዙ እልቂት ያስከተለው የሰሜኑን ጦርነት አዋለደ። ለጊዜው የፖለቲካ ትርፍ ብሎ ኦሮሚያ ክልልን ለኦነግ እንደሚሰጥ አስመራ ላይ የገባውን ስውር ስምምነት ዛሬ በአብይ አህመድና በኦላ መካከል በወለጋ፣ በሸዋና በቦረና አካባቢዎች ቀጣይነት ያለው ጦርነት እንዲካሄድም ምክንያት ሆነ። ከህወሓት ጋር ያደረገው ጦርነት ለመቋጨት ከአማራ ህዝብ ጀርባ የቆመረው የፕሪቶሪያ ውል ለመተግበር አጣብቂኝ ውስጥም ገባ። ከዚህ አጣብቂኝ ለመውጣት 2015 ላይ የጀመረው አማራን ትጥቅ የማስፈታት እቅድ ዓለም በቂ ትኩረት ያልሰጠው ግዙፍ ጦርነት ይዞ መጣ። በዚህም ማርኮ የሚታጠቅ፣ መከላከያውን የሚያንበረክክ የተደራጀ የአማራ ኃይል ተፈጠረ። በራሱ የውስጥ ጦርነት ኤርትራን የሙጥኝ ካለ በኋላ ፕሮጀክቱን ጨርሻለሁ ብሎ ሲያስብ ሻቢያን በመግፋት ይልቁንም የውስጥ ጉዳዩን አጀንዳ ለማስቀየር ብሎ የቀይ ባህር ጌታ እሆናለሁ ማለት ሲጀምር በቀጠናው ላይ ይፈጠራል ተብሎ ያልተገመተን አዲስ ጸረ አብይ አህመድ ኃይል አሰላለፍ ወለደ። ሱዳን ውስጥ መሐመድ ሀምዳን ደጋሎን በመደገፍና በአሶሳ ኤርፖርት በኩል ሎጂስቲክ በማቅረብ አልቡርሃንን በማስገደድ ከኤርትራና ከትግራይ ኃይሎች ጋር እነጥላለሁ ብሎ የገባበት ጨዋታ የፖርት ሱዳን መንግስት ጸረ አብይ አህመድ አሰላለፍ እንዲይዝ አጸናው። ሶማሊያ ላይ እቀብጣለሁ ብሎ ሶማሌላንድን እውቅና ለመስጠት በአደባባይ የገባው ስምምነት ግብፅን ከነጦሯ ወደ ሶማሊያ ጎትቶም አመጣ። ከዚህ አጣብቂኝ ለመውጣት አንካራ ሄዶም ሶማሊያን ይቅርበኝ ብሎ ስምምነት ቢያደርግም እሱም ቃጤ ነክቶበት ከየትኛውም ወገን ሳይሆን ቀረ። የአዲስ ወደብና የባህር በር ፈላጊ ሆኖ ሲተውን ኢኮኖሚዋ በወደብ ክራይ ላይ የተመሰረተችዋንና ከሁሉም ጎረቤቶች የተሻለ ትስስር የነበራትን ጅቡቲን አስኮርፎም ለግብጾች ተጨማሪ አጋር በመፍጠር ሌላ ክሽፈት ወለደ። የትግራይን ፖለቲካ መቆጣጠር ሲሳነው አፋር ውስጥ ጸረ ህወሓት ታጣቂ ሲያደራጅ የትግራይን የውስጥ አንድነት መልሶ በመፍጠሩ ሌላ የ power አሰላለፍ ፈጥሮም ስልጣን የከፋ ስጋት ውስጥ ወደቀ። ግድቡን ልንጨርስ ነው መርቁልን ሲል በፓርላማው በተናገረው አሽሙር ውጤቱም ባይታወቅም ግብፅና ትራምፕ የተለየ እልህ ውስጥ ገብተዋል። አሁን ደግሞ አይኤምኤፍ የእናት መቀነት ነው ብሎ በማቃለል የአይኤምኤፍ ፕሮጀክት ለማስፈጸም የሚያስችል ሰላምና የተረጋጋ እንቅስቃሴ በሌለበት በገባበት ወጥመድ በእንቅርት ላይ ጆሮ ደግፍ የሆነ የኑሮ ጉስቁልና በመፍጠር ከጦርነቶች የተረፈው ህዝብ በነቂስ ሲነሳበት ዘንድ በቂ ምክንያትም አሟልቷል። በአጠቃላይ አብይ ስሜት እንጂ ስሌት የማይገዛው የፖለቲካ ድንክ ሆኖ ሳለ ብልሁ ሚኒሊክ ወንበር ላይ የተቀመጠ ቀይ ባህርን በዲፕሎማሲ ብቻ የተቆጣጠሩ የነ አክሊሉ ሀብተወልድ ወንበር ላይ ተራ ተላላኪዎችን አስቀምጦ ሀገር የሚያዋርድ ሰው ነው። አሳዛኙ ነገር አብይን መሪ አድርጎ የሚገዛለት ሰፊ ህዝብ እስካለ ድረስ የባረቁት የአብይ አህመድ ጥይቶች ሰፊውን ተገዥ ህዝብ ለስቃይ፣ ለሞትና ለስደት መዳረጋቸው ነው። ይህንን ሁኔታ ለመለወጥ በአገዛዙ ላይ የሚደረግን ሁለንተናዊ ተጋድሎ በልዩ ትጋት ማስቀጠል ያስፈልጋል። ከዳሞት እስከ መንዝ ሞላሌ፣ ከደንበጫም እስከ መተማ፣ ከቡሬ እስከ ብናት፣ ከማቻከል እስከ ቦረና ሳይንት፣ ከራያ እስከ ክምር ድንጋይ የተፈጸመውም ይኸው ነው ሲል አርበኛ አስረስ ማረ ዳምጤም የአብይ አህመድን የፖለቲካና የወታደራዊ ክሽፈት እንደሚከተለው ገልጾታል። ኢሳያስ አፈወርቂ በትላንትናው ዕለት መግለጫ ሰጥተው ነበር። ፕሬዚዳንቱ ጠቅላይ ሚኒስትር አብይ አህመድን ለመግለጽ የልጅ ፉከራም፣ እንጭጭ፣ ተላላኪም፣ ወላዋይ፣ መንግስት ከተባለ መንግስት ተብዬ የሚሉ ቃላቶችን በተደጋጋሚም ተጠቅመዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ቅዳሜ ሐምሌ 12 በትላንትናው ዕለት በኤርትራ ሚዲያዎች በተላለፈ ቃለመጠይቃቸው ላይ የኢትዮጵያ የባህር በር ጥያቄ ከእውነታ የራቀና ያልበሰለ ሲሉም ውድቅ አድርገውታል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የባህር በር ጥያቄን ማንሳት ነውር መሆኑ አክትሟል ማለታቸውም ይታወሳል። ይህ የፕሬዝዳንቱ ቃለ ምልልስ በቅርቡ በኢትዮ ኤርትራ ድንበር አካባቢ ወታደራዊ ውጥረት እየጨመረ በመጣበት ወቅት የተሰጠ ሲሆን ኤርትራ በታሪኳ የመስፋፋት ዓላማ ኖሯት ጦርነት ከፍታም አታውቅም በማለት ፕሬዝዳንቱ ሲናገሩም ተደምጠዋል። ፕሬዝዳንት ኢሳያስ በቃለ መጠይቃቸው ላይ እኛ ጦርነት ፈጽሞ ፈልገን አናውቅም፣ ወደፊትም አንፈልግም። ነገር ግን ራሳችንን የመከላከል ጉዳይ ሲመጣ ግዴታችን ነው፣ ታሪክም ይህንን ሁሉ መዝግቦታል ብለዋል። ፕሬዚዳንቱ የኢትዮጵያ የባህር በር ጥያቄ በተመለከተ ሲናገሩ እኛ 130 ሚሊዮን ነን፣ ባህር እንፈልጋለን የሚለው ሀሳብ ስልት ሳይሆን የልጅነትና የማይረባ ምኞት ነው ሲሉም ተናግረዋል። አክለውም ጤነኛ አእምሮ ያለው ሰው እንዲህ አያስብም ሲሉ ጥያቄውን ሙሉ በሙሉም አጣጥለውታል። ይህ የኢሳያስ ምላሽ በፖለቲካ ተንታኞች ዘንድ ለጉዳዩ በድርድር መፍትሄ የሚፈልግን በር የሚዘጋና የሁለቱን ሀገራት ውጥረት ይበልጥ የሚያባብስ ተደርጎም ተወስዷል። ኤርትራ የምትወስዳቸው እርምጃዎች በሙሉም ራስን ለመከላከል እንደሆኑ መግለጻቸው እንደ ሳዋ ምረቃና የቡሬ ተኩስ ያሉትን ወታደራዊ እንቅስቃሴዎች ለማጽደቅ የታለመ ነው ሲሉም ተንታኞች ይናገራሉ። ኢሳያስ በአፍሪካ ጉዳዮች ላይ ያላቸውን አቋምም በዚህ ቃለ ምልልስ ላይ ያሳዩ ሲሆን ፕሬዚዳንቱ ከውጥረት ባሻገር ለዘላቂ እድገትና ስልጣኔም ሀገራት የራሳቸውን ልማት ባለቤት መሆን እንዳለባቸውን በማሳሰብ የጠንካራ የአፍሪካ ውህደት አስፈላጊ ላይ አጽንኦትም ሰጥተው ተናግረዋል። ፕሬዚዳንት ኢሳያስም በተለይም በኢትዮጵያ የባህር በር ጥያቄ ላይ የሰጡት ቀጥተኛና አጣማሪ ምላሽ በቀጣይ በሁለቱ የሀገራት መካከል ያለውን ግንኙነት ምን ሊመስል እንደሚችልም አመላካች ተደርጎም ተወስዷል። ይህ በእንዲህ እንዳለ ትላንትና በዘገብነው መሰረትም የጀርመን ድምፅ ጋዜጣ እንዳስነበበው ኤርትራ 10 ኪሎ ሜትር ወደ ኢትዮጵያ ዘልቃ መግባቷም ተነግሯል። ጦሯን ይዛ የገባቸው ኤርትራ በኢትዮጵያ ግዛቶች ላይ የጦር ልምምድ እያደረገች መሆኑ ነው የተገለጸው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የብልጽግና ሰራዊት በአዲስ አበባ በቅርብ ርቀት በሶስት ግንባር ተደመሰሰ። ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር በመንዝና በመራቢቴ ቀጠና እንዲሁም በተጉለት ቀጠና ከፍተኛ ድልን ተቀዳጀ። በአርበኛ ፋኖ ሙሉቀን ቢራራ ምክትል ኮር አዛዥነትና በዳመነ ወርቄ ዘመቻም እየተመራ ያለው የመሐመድ ቢሆነኝ ኮር የመንዝና መራቢቴ ግንባር ተጋድሎ እንዲሁም የአንኮበሩ የደፈጣ ኦፕሬሽን።
ከፍተኛ የተባለለትን ድል አስመዝግበዋል። የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር በተቆጣጠራቸውና በተሰጠው የግዳጅ ቀጠና ሁሉ በብልጽግና ላይ ሰብአዊና ቁሳዊ ኪሳራ በማድረስ ከፍተኛ ተጋድሎን እያደረገም ቀጥሏል። በትላንትናው ዕለት በመንዝ ቀጠና መሽጎ የተቀመጠውን የአገዛዙን ወንበር አስጠባቂ ሰራዊት የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር የደጃዝማች ተሰማም እርግጥ የክፍለ ጦር ሶስቱ ሻለቃዎች ካሳ ሻለቃ፣ አንዲት ግራር ሻለቃ፣ አስማረ ዳኜ ሻለቃና የእስቴ ጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ አንዷ ሻለቃ እንዲሁም ከአጼ አምደ ጽዮን ኮር ራምቦ ክፍለ ጦርና የእዙ ተወርዋሪ ንስር ሻለቃም አናብስቶቹም በጥምረት በመሆን በሶስት አቅጣጫም ከበባ በማድረግ ከሌሊቱ 11 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ በነበረው አውደ ውጊያ ሞላሌ ከተማን መቆጣጠርም ችለዋል። በአውደ ውጊያው በርካታ ያገዛዙ ምልምል ሰራዊት መንዝ ላይ እንደ ቅጠል የረገፈ ሲሆን ተሰማ እርገጤ ክፍለ ጦር በገባችበት ምሽግ ሰባት የሚሊሻ አባላትና ሁለት ወንድማማች ሚሊሻ ከአንድ ቀበሌ ማለትም ከቆሎ ማራገፊያ ከሚባል ቀበሌ ተወላጅ ሆኖ እስከ ወዲያኛው የተሸኙ ሲሆን በአጠቃላይ ከ30 በላይ ሚሊሻና ከ50 በላይ የአገዛዙ ሰራዊት በጨበጣ ውጊያ እስከ ወዲያኛው ተሸኝተዋል ሲሉም የጠቅላይ እዙ ቃል አቀባይ ተናግረዋል። ድሉን ያስመዘገበው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ኦፕሬሽኑን አጠናቆም በመንዝ ሞላሌ የነበረውን የአገዛዙን መዋቅር አፈራርሶ ከስትራቴጂክ ጠቀሜታዊ አኳያ መዝኖ ከተማዋን በመልቀቅ በሞላሌ ከተማ ዙሪያ ሰራዊቱን እንዳሰፈረም ተነግሯል። በሌላ በኩል በመራቤቴ ቀጠና የመሐመድ ቢሆነኝ ኮር የደጃዝማች ተሰማም እርገጤ ክፍለ ጦርና የአንደኛ ሻለቃም አንድ የመቶና የሻለቃ ቃኞች በመጣመር በበልበሊት ላይ በስርዓቱ ሰራዊት ላይ በተወሰደ እርምጃ ሙትና ቆስለኛም አድርገውታል። የተረፈውም እግሬ አውጪኝ ብሎም ሬሳውን ሳይሰበስብ ወደ መጣበት ወደ ለሚንሳሮም ፈርጥጦ ተመልሷል። በሌላ አቅጣጫ በተጉለት ቀጠና በአንኮበር ወረዳ የተቀመጠው የአገዛዙ ሰራዊት ሸዋ ላይ በሁሉም አውራጃዎች በሚደረገው ዘመቻ ለአማራነት እንቅስቃሴም በብልጽግና ሰራዊት ላይ እየተወሰደበት ባለው የውጊያ የበላይነት በፍርሃት ቆፈን ውስጥ የወደቀው የአገዛዙ ወንበር ጠባቂ ቡድን በአንኮበር ወረዳ የሚገኘው ፋሽስት ቡድን ስጋት ላይ ነኝ፣ ተከብቤ ያለው ተጨማሪ ኃይል ያስፈልገኛል በማለት ተጨማሪ ኃይል ከዞን እንዲገባለት በመጠየቅ ወደ አንኮበር ለማስገባት በአራት አይሱዚ ጭኖ ከደብረ ብርሃን እንቅስቃሴ እያደረገ ሲሆን ወደ አንኮበር የሚገባው ተጨማሪውን ኃይል ለመቀበል በስድስት አይሱዚና ኦራል ተጭኖ ለመቀበል ከአንኮበር ከተማ ተነስቶ ጉዞ ላይ የነበረው የአብይ አህመድ ሰራዊት መረጃው ቀድሞ የደረሳቸው የመሐመድ ቢሆነኝ ኮር የአስቻለው ደሴ ክፍለ ጦር የክፍለ ጦሩ ቃኞችና የሁለተኛ ሻለቃ ቃኞች በመቀናጀት ቁንዲ የምትባል ቦታ ላይ ደፈጣ በማድረግ በስድስት መኪና ሲንቀሳቀስ የነበረውን የአገዛዙን ጦር የፋኖ ኃይሎች ወታደራዊ ጥበባቸውን ተጠቅመው ጨፍጭፈውታል ሲሉ የአካባቢው ዓይን እማኞች ለሚዲያችን ገልጸዋል። በርካታ የአገዛዙ ወንበር አስጠባቂ ሰራዊትም ሙትና ቁስለኛ ያደረጉት ሲሆን አንኮበር ወረዳ ለእገዛ የመጣው የብልጽግና ሰራዊትም ሊቀበለው የተንቀሳቀሰው ኃይል ላይ በደረሰበት ምት ደንግጦም ወደ መጣበት ፈርጥጧል። በወረዳው በአገዛዙ ስር የነበረችውም ደበሌ ቀበሌ በደፈጣ ኦፕሬሽን ብቻ ነጻ ወጥታ ከደብረ ብርሃን በአንኮበር ወደ አፋር ክልል የሚወስደውንም አውራ መንገድ አስቻሎ ደሴ ክፍለ ጦር ሙሉ ለሙሉም ተቆጣጥሮታል። የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር በስሩ ያሉ አራቱም ክፍለ ጦሮች በተዋጣለት የፋኖ ዲሲፕሊንና ከአባቶቻቸው በወረሱት ጀግንነት የተጣለባቸውን አማራዊ ግዴታ በሁሉም ቀጠና እየተወጡ ይገኛሉ ሲሉም የፋኖ ኃይሎች አስታውቀዋል። በዛሬው ዕለትም በመንዝ በተካሄደው አውደ ውጊያ መሐመድ ቢሆነኝ ኮር ደጃዝማች ተሰማም እርገጤ ክፍለ ጦር ከወንድም ክፍለ ጦሮች ጋር በመናበብ ከፍተኛ ተጋድሎ ሲያደርጉ ውለዋል። እዙ ባወጀው ዘመቻ ለአማራነት በሸዋ ግንባር የብልጽግና ሰራዊት ለቁጥር የሚያዳግት ሙትና ቁስለኛም አስተናግዷል። መረጃውን ያደረሰን የመሐመድ ቢሆነኝ ኮር ህዝብ ግንኙነት ኃላፊ ፋኖ ምናሉ ከበደና የአስቻለው ደሴ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ፍቅሮም አያሌው ናቸው። አሁን በቀጥታ ከጎጃም ወዳገኟቸው ሰበር ዜናዎች አልፋለሁ። የኮሎኔል ታደሰ ሙሉነህ ብርጌድ ሶስተኛ ሻለቃ አበራ ሙጬ ልጆች ዛሬ ሌሊቱን ባህር ዳር ከተማ ሶስተኛ ፖሊስ ጣቢያ ላይ ጥቃት አደረሱም። የብርጌዶቹ ሶስተኛ አበራ ሙጬ ንስሯ ሻለቃ ወደ ከተማም አስርጋ ባስገባቻቸው ቆንጆቹም ባህር ዳር ከተማ ሶስተኛ ፖሊስ ጣቢያ ላይ በፈንጂ የታገዘ ጥቃት በመፈጸም አምስት የስርዓት ወንበር አስጠባቂ ወዳደር ፖሊሶች ላይ እስከ ወዲያኛው ሲሸኙ ሶስት ቁስለኛ ያደረገ የተሳካ ኦፕሬሽን መፈጸም ተችሏል ሲሉ የፋኖ ኃይሎች አስታውቀዋል። ኮሎኔል ታደሰ ሙሉነህ ብርጌድ ቀጣይም የተጠናና የተቀናጀ ኦፕሬሽን ለመስራት በተጠንቀቅ ባህር ዳር ከትሟል ሲሉም የመረጃ ምንጮቻችን አክለው ገልጸዋል። እርምጃዎቹ በባህር ዳር ተጠናክሮ እንደሚቀጥሉ ነው የተናገሩት። ደብረ ማርቆስና ባህር ዳር ከተማ ሰርጀሪዎች በተሳካ ሁኔታም ተሰርተው አድረዋል። የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ቀኝጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር ታላቅ ኦፕሬሽን ሰርቷል። የቀኝጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር የበረሀኛው ጅብላ ሙተራ ብርጌድ ዛሬ ሌሊት 9 ሰዓት ደብረ ማርቆስ ከተማ በመግባት ዳሊጋው ዮሐንስ ቤተ ክርስቲያን ስር መሽጎ የነበረውን የአገዛዙ ሰራዊት ገረድ የሆነውን ሚሊሻና ፖሊስን በተኛበት በመድረስ ዋርድያውን ካፈኑ በኋላ መብረቃዊ ጥቃት ፈጽመው በርካቶችን ደምስሰዋል ሲሉ የመረጃ ምንጮቻችን አክለው ገልጸዋል። በዚህ በደብረ ማርቆሱ ኦፕሬሽን ከምሽጉ ላይ የነበሩ ሙሉ በሙሉ የተደመሰሱ ሲሆን እስካሁን በደረሰን መረጃ 22 የብልጽግና የሚሊሻና የፖሊስ ሰራዊት አባላት አስከሬን መነሳቱንና ሁለት ደግሞ በሕክምና ቦታ መሞታቸውም ታውቋል። በጠቅላላው በኦፕሬሽኑም 24 የብልጽግና ኃይል የተደመሰሰ ሲሆን በርካታ ቁጥር ያለው የብልጽግና ሰራዊት ደግሞ የቆሰለ ሲሆን አራት የነፍስ ወከፍ ክላሽና ከ400 በላይ ተተኳሽና የወገብ ትጥቆችም የፋኖ ኃይሎች በከተማ ኦፕሬሽን ማርከዋል። የበረሀኛው ቀስተ ዳመና ብርጌድ ትላንት ምሽት ወደ ጎፍጭማ ቀበሌ የተንቀሳቀሰውን የአገዛዙን ሰራዊት ደፈጣ ጥለው ከፍተኛ የሆነም ጥቃት ፈጽመውበታል። በተመሳሳይ ኮሎኔል ታደሰ ሙሉነህ ብርጌድ ባህር ዳር ቀበሌም 13 ሶስተኛ ጣቢያ ላይ በወሰደው እርምጃ ከአምስት በላይ የአገዛዙ ፖሊሶች መደምሰሱን ቀደም ብለን ነግረናችሁ ነበር። ፋኖ በከተማ የሚፈጽመውን ኦፕሬሽን አጠናክሮ እንደሚቀጥልም ገልጿል። እዚሁ ጎጃም ላይ ስንቆይ የሁለቱ የአባይ ሸለቆ ብርጌዶች አስደናቂ ጀብዱ ፈጸሙ። ሁለቱ ወንድማማቾች ብርጌድ በመካነ ሰላም፣ ሐሙስ ገበያ፣ መቅደላ ከተማና ተዋ በተባሉ ከተሞች ከአገዛዙ ሰራዊት ላይ ጥቃት በመፈጸም ሐሙስ ገበያን የተቆጣጠሩ ሲሆን በተጨማሪም ሁለት ከተሞች ላይ ከፍተኛ ውጊያም ተከፍቷል። የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና 9ኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ፍጹም ሻለቃ ሻለቃ 1 የአባይን ድልድይ ተሻግሮ ከአፋባሃ ቁጥር 2 አባይ ሸለቆ ብርጌድ ጋር በጋራ በመሆን በመካነ ሰላም ሌሊቱን በአገዛዙ ሰራዊት ወታደር ላይ ጥቃት ፈጽመዋል። የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ሻለቃ 1ና አፋባሃ ኢንጂነር ደሳለኝ ክፍለ ጦር ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በመፍጠር በመካነ ሰላም፣ መቅደላ ከተማ፣ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል ተቀዳጅተዋል። በሶስቱም ከተሞች የአገዛዙ ወታደርና ወታደሮቹ የአማራ አድማ ብተናና ሚሊሻ የመሸጉበት ቢሆንም የፋኖ ኃይሎች ከሌሊቱ 8 ሰዓት እስከ 12 ሰዓት ተኩል ድረስ በተለያዩ አቅጣጫዎች በሚገርም ቅንጅት በየምሽጉም በርካታ ቦምቦችን በመጣል ውጊያውን ጀምረው በድል አጠናቀውታል። የአባይ ሸለቆ ብርጌድ ሻለቃ 1 ከዚህ ቀደም በመርጦ ለማርያም በተደረገ ተደጋጋሚ ውጊያ ብዙ የሰውና የመሳሪያ ምርኮ ያገኘና የአገዛዙን ወንበር አስጠባቂ ሰራዊት በሆነው የሚሊሻ ተቋም ላይ እንዲፈራረስና ተስፋ እንዲቆርጥ ካደረጉ ሻለቃዎች ግንባር ቀደም የሆነና በተደጋጋሚ ምሽግ ሰባሪም መሆኑም ይታወቃል። ሻለቃው ዛሬም በመካነ ሰላም፣ ሐሙስ ገበያና ታዋ በተባሉ ከተሞች ሰፍሮ የነበረውን የአገዛዙን ሰራዊት ወታደር ሲያደባየው ያደረና በርካቶችን ወደ ላይኛው የሸኙበትና ህዝቡን ያስደሰተበትና ከወንድም አፋብኃ ብርጌዶች ጋር ከፍተኛ የቀጠና ትስስር የታየበትና ወደፊትም በጋራ የተጠና ስራ መስራት የተሻለ ውጤትና ድል እንደሚያስገኝ ያዩበት ዕለት መሆኑን የፋኖ ኃይሎች ተናግረዋል። ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የተከፈተበት የብልጽግና ኃይል አመቱ ሙሉ የገነባው ምሽግ ተርብ ከሆኑ የፋኖ ጥይት ግንባሩን ከመባል ሊያድኑት አልቻለም። ጥቃቱን መቋቋም ያቃተው የብርሃኑ ጁላ ወታደር ነፍሱን ለማትረፍ ጥይቱን ወደ ሰማይ በሩምታ የድረሱልኝ ጥሪ ሲያሰማ ያደረ ሲሆን የሞተው ሞቶ የቀረውን በከባድ መሳሪያ ሽፋን በመስጠትና ከፍተኛ ቁጥር ያለው ሰራዊት ወደ ቦታው በማንቀሳቀስ ማትረፍም ችለዋል። ከ4 ሰዓት በላይ በቆየው እልህ አስጨራሽ ውጊያ ለጊዜው ቁጥሩ ያልታወቀ ሻምበል መሪውንና በርካታ አባሎችን ሙትና ቁስለኛ ያደረጉት ሁለት ወንድማማቾች የፋኖ ብርጌድ ወሎ ቀጠናና ጎጃም ቀጠና በጋራ ጥምረት በሰሩት ኦፕሬሽን በርካታ ድሎችን ያገኙና አድማ ብተናው እርስ በራሱም እንዲታኮስ የሆነ ሲሆን አሁንም ለተጨማሪ ጥቃት ቦታዎችን ከበው የያዙና ሐሙስ ገበያን እንደተቆጣጠሩም ይገኛሉ። በመጨረሻ የአፋብኃ ደቡብ አማራ ቀጠናም አሳምነው እዝ ህዝብ ግንኙነት ኃላፊ ፋኖ አብደላ ድሬስ እንደተለመደው ባለፉት ሰዓታት አፋብኃ ያደረጋቸውን የውጊያ ሂደቶች ሊነግረን በስልክ መስመራችን ላይ ይገኛል። አድምጠነው እንመለስ።
አመሰግናለሁ። በዛሬው ዕለት እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ሲያደርግ ከዋለው የአውደ ውጊያ ውሎ ጀምራለሁ። እንግዲህ ይህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በዛሬው ዕለት የዚህ አካል የሆነው አፄ ይኩኖ አምላክ ክፍለ ጦር በይፋት ቀጠና ኤፍራታና ግድም ወረዳ በተለይም ከአጣዬ ከተማ በቅርብ ርቀት ላይ የአፄ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ አንበር በተባለ ቦታ ላይ ከአገዛዙ ኃይል ጋር ሲፋለም ውሏል። ምናልባትም ለ3 ሰዓት የፈጀ ውጊያ ያካሄደ ሲሆን በዚህም በርካታ የጠላት ኃይል እንደተደመሰሰ ማረጋገጥ ተችሏል። የመከላከያ ኃይል በዛ ላይ ተደጋጋሚ ጥቃት ሲሰነዝር ነበር። በዛሬው ዕለትም እንግዲህ ሰፋ ያለ ውጊያ ሲካሄድ ነው የዋለው። በተካሄደውም ተጋድሎ አንድ ኦራል ከጥቅም ውጭ ሲሆን ተጨማሪ አንድ ፒካፕ እንደዚሁ እሱን ማውደም ተችሏል። በተጨማሪም በርካታ እግረኛ ሰራዊት የተደመሰሱበት አውደ ውጊያ ውሎ እንደሆነ ለማወቅ የቻልንበት ሁኔታ ነው ያለው። ሁለተኛ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምናልባት እስካሁን ባለው መረጃ የአውደ ውጊያ ውሎ ዛሬ ጋብ ብሎ የዋለ ሲሆን ሌሎች ስራዎች ግን ሲሰሩ እንደዋሉ ማረጋገጥ ችያለሁ። ምናልባት በሚቀጥሉት ጊዜያት አዲስ ነገር ካለ ይህንን በጽሁፍ ደረጃ የምናጋራ ነው የሚሆነው። በዚህ መሰረት አደረጃጀቱን አስፍቶ ሌላ ሪፎርሞችን ሲያጠናክር ነው የዋለው። የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር የተለያዩ የኮርና የክፍለ ጦር አመራሮች በተገኙበት ሪፎርም የሰራበት ሁኔታ አለ። በዚህም መሰረት አርበኛ የስማው ግዛቸው ሰብሳቢ ሆኖ የተመደበ ሲሆን አርበኛ ማሜን ገብሩ ምክትል ሰብሳቢ፣ አርበኛ ደሴ እያየ ወታደራዊ አዛዥ እንዲሁም አርበኛ ደረጀ ተሰማን ምክትል ወታደራዊ አዛዥ ያደረገ ሲሆን በተጨማሪም በፖለቲካው ዘርፍ አርበኛ አስማማው አዩን ዘመቻ አድርጓል። አርበኛ ደሌ ጸጋን እንዲሁ ፖለቲካ ዘርፍ ኃላፊ፣ አርበኛ አባቡን ሎጂስቲክ አድርጎ በዛሬው ዕለት አዲስ የስራ ስምሪት እያደረገ ሲሆን በዕለቱም በርካታ ሀሳቦች የቀጣይ ግዳጅ አቅጣጫዎች ጭምር እንደተሰጠ ለማረጋገጥ ተችሏል። ሌላው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝን እናገኛለን። እንግዲህ በዛሬው ዕለት በዚህም ቀጠና የጦርነት ውጊያ እስካሁን ባለው ጋብ ብሎ እንደዋለና የተለየ መረጃ የለም። ምናልባት ገፋ ክፍለ ጦር እንዲሁ የስልጠና ጥሪዎችን አድርጓል። ለቀጣይ በርካታ የኮማንዶ special የልዩ ኮማንዶ ስልጠናዎችን ጥሪ እንዳደረገና የተለያዩ ማሳሰቢያዎችን የሰጠበት ሁኔታ አለ። እንደ አጠቃላይ የዛሬ መረጃ ይሄን ይመስላል። ተጨማሪ መረጃ ካለ በሚቀጥሉት ሰዓታት ምናልባት በጽሁፍ የምናደርስ ነው የሚሆነው። በአንድ ወጥ በተለይ እነዚህ ጠቅላይ ግዛቶች በአንድ ወጥ የህዝብ ግንኙነት ወይም ቃል አቀባይ በተናበበ መንገድ መሰጠቱ ምንድን ነው ከዚህ ቀደም በተካሄደው የመሪ ድርጅት ምስረት ቀጣይ በዚህ አንድነቱን በማጠናከር የተናበበ ስራ የልምድ ልውውጥን ጨምሮ እንደ ድርጅት በወጥነት መረጃዎች እንዲፈሱ ወጥነት ያለው የመረጃ ስርዓት በቀጣይ ለሚደረጉ እንቅስቃሴዎችም ተግባሮችም ስለሚጠቅም አንዱ የመረጃ ስርዓት በወጥነት መሄዱ ትልቅ ሚና ይኖረዋል። በተለይም በቀጠና ተከፋፍለን የምናደርገው ብዙ ጊዜ የአንዱ ለአንዱ ብዙ መፋለስ ወይም ደግሞ ያለመዛመድ ስለሚኖራቸው ለቀጣይ ለምናደርገው የተለያየ እንቅስቃሴ እንደ በር ከፋች ሆኖ ስለሚያገለግል ይህ አንዱ ጠቀሜታ ነው። ሌላው ጠላት እንደሚያስበው ወይም እንደሚያደርገው አማራውን ከፋፍሎ የመምታት፣ ጠቅላይ ግዛቱን ከፍሎ የመምታት እንቅስቃሴዎች አሉ። ምናልባትም በወጥነት ይሄ እንቅስቃሴ ሲደረግ ጠላት ራሱ ከአንዱ ቦታ ወደ አንድ ቦታ እንደፈለገው ተንቀሳቅሶ እንደፈለገው ሎጂስቲኩን፣ የሰው ኃይሉን እና ሌላውን የፖለቲካ አመራሩን ጭምር አንቀሳቅሶ ጥቃት እንዳይሰነዝር በየቦታው እንደዚህ አይነት እንቅስቃሴ መደረጉ ለሱ ትልቅ ራስ ምታት ነው የሚሆነው። ስለዚህ እነዚህን ሁሉ ድምር ውጤት ስናይ ምናልባትም በቀጣይ የአማራው ቤት ወይም ደግሞ አፋባ የምንለው በአንድ ምናልባት ቀጣይ በአንድ ቃል አቀባይ፣ በአንድ ምንድን ነው የመሪ የአመራር ሂደት ለሚደረጉ እንቅስቃሴዎች እንደ በር ከፋች ሆኖ ስለሚያገለግል በእኛ በኩል ትርጉሙ ከፍተኛ ሆኖ ነው ያገኘነው። ይህን ለማለት ነው። አመሰግናለሁ።
በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።